በዓሉን በማክበር፣ እኛን በመባረክ፣ አቅጣጫ በመስጠት፣ በማስተማር፣ በመምከር ሁሌም ከጎናችን የማይለዩት ታላቁ ምሁር አባት ዛሬም በመካከላችን ይገኛሉ። ይህንን የባሕረ ሐሳብ ቀመር ወይም ደግሞ አዲሱ ዓመት ሲመጣ አሮጌው ዓመት አልፎ ነውና ያንን ቀምረው የሚነግሩን የሚያስተምሩን እሳቸው ናቸው። በረከታቸውና ጸሎታቸው እየደረሰን አብረን እሳቸው ይነግሩናል፣ እንሰማለን። ወደ ታላቁ አባታችን ዝቅ ብዬ በትህትና እጋብዛለሁ።
ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ብርሃናትን አመላልሶ፣ ማያትን አፍስሶ፣ ነፋሳትን አንፍሶ፣ በጋና ክረምትን መዓልትና ሌሊትን አፈራርቆ፣ አዳምን ከፍጥረት ሁሉ መርጦ አልቆ ገዢ ላደረገው ለልዑለ ባሕርይ እግዚአብሔር አምላክ ክብርና ምስጋና ይግባውና በተቀደሰው ስሙ እንደምን አደራችሁ? ዛሬ ታላቅ በዓል ነው። ከሁሉም በዓላት ከፍ ሊያደርገው የሚችለው ዘመን የሚለወጥበት ጊዜ ጭምር ስለሆነ ነው እና አራቱ ወንጌላውያን በተፈራረቁ ቁጥር ይሄ የዮሐንስ በዓል ሁልጊዜ እየተከበረ ነው የሚኖረው። የዘመን መለወጥ ደግሞ ለአንድ ቤተክርስቲያን ብቻ ሳይሆን ለመላ ኢትዮጵያ የሚያገለግል ማለት ነው። ዘመኑን የምትለውጠው ቤተ ክርስቲያን ናት። የመጀመሪያውን ዘመን አዲሱን ዓመት አዲስ ዓመት መጣ ብላ ቀምራ አውጃ ለሕዝቡ የምታስተላልፍ ቤተ ክርስቲያን ናት። ታዲያ ኢትዮጵያን በሙሉ ዛሬ በሚታወጀው የአዲስ ዓመት አዋጅ እስከ ዓመት ድረስ ይጠቀሙበታል። አሁን ወደ ባሕረ ሐሳቡ ማወጅ ነው የምንገባው ማለት ነው። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል አንድ አምላክ ብዬ አምኜ እግዚአብሔርን አጋዥ በማድረግ የአዝማናትን ቁጥር መናገር እጀምራለሁ። እንበለ ረድኤተ እግዚአብሔር እጽሕፍ እደጉስ አነብብ እተረጉም እማር አስተምር ቢሉት አይፈጸምምና። ኩላኬ ፍድፋዴ እንተ ይገብራ ጠቢብ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር በከመ ይቤ እግዚእነ በቃሉ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንትኒ እንዲል ዮሐንስ 15:5። እግዚአብሔርም ቅድመ ዓለም እንደ ዛሬው ሁሉ በአንድነት በሦስትነት ሳለ ክብሩ በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጠረ። እግዚአብሔር ከእሑድ እስከ ቀዳሚት ድረስ የፈጠረው ፍጥረት በሰው አንደበት ተቆጥሮ ባላለቀም ነበር። ብዙውን አንድ ብዙውን አንድ እያሉ እየወገን እየወገኑ ቢቆጥሩት ግን 22 ስነ ፍጥረት ይሆናል። ይህንን ሲፈጥር ለራሱ ጉዳይ ኖሮት ተውሳክ ሽቶ አይደለም። ፍጡር ግን በብዙ ወገን ይጎለዋልና ተውሳክ ይሻል። እግዚአብሔር ግን ተውሳክ አይፈልግም። ልሰወር ባለ ጊዜ ራሱ በራሱ ይሰወራል። ልገለጥም ባለ ጊዜ ራሱ በራሱ ይገለጣል። እስመ እንዘ ኅቡእ ክሡት አንተ ወታስተርኢ በፍቁራኒከ እንዲል በሠለስቱ ምዕት። ልሰወር ባለም ጊዜ ራሱ በራሱ ይሰወራል። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ርኢከ እንዲል ዮሐንስ አፈወርቅ። ሰው ግን በብዙ ወገን ይጎለዋልና ተውሳክ ይሻል። ሰው መራብ መጠማት አለበትና መብል መጠጥ ይሻል።
እግዚአብሔር ግን ይህን አይሻም። እስመ አነ አምላክ ኢይርህብ ወኢይጸምእ እንዲል። አንድም ሰው ስራ ልስራ ባለ ጊዜ የራቀውን የሚያቀርብለት የቀረበውን የሚያርቅለት ረዳት ይሻል። እግዚአብሔር ግን ይህን አይሻም። ኢየኀሥሥ ዘይረድኦ፣ ኢይጽሕቅ ዘይመክሮ፣ ኢየኀሥሥ ዘይረድኦ እንዲል እንዲህ ያለ ነውና ለራሱ ጉዳይ ኖሮት እየፈጠረ አይደለም። ይህም እንዲታወቅ እምቅድመ ይፍጥር መላእክተ ለቅዳሴ ኢተጸርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ አላ ንቡር ውእቱ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም እንዲል። እንኪያው ስለምን ፈጠረ ቢሉ ፍጡር ፈጣሪውን ቢያውቅ ረቡዑ ጥቅሙ ነውና ስለዚህ ፈጠረ። ፈጣሪያቸውን አውቀው ረብ ጥቅም የሚያገኙ ሰውና መላእክት ናቸው። የቀሩትን ስለምን ፈጠራቸው ቢሉ ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ፣ ለእኛ መማሪያ ማወቂያ ሊሆኑ ነው። ወኵሉ ዘተፈጥረ ለመፍቅደ ለባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል አረጋዊ መንፈሳዊ። ወለእመ ፈቀድከ ታእምር ዘንተ ብከ ሰማዕት ወመምህር እምአፍአ ዘይመርሐከ ኀበ አእምሮተ እግዚአብሔር እንዲል ማር ይስሐቅ። እንዘ ኢየኀድግ ርስቶ ዘእንበለ ሰማዕት ግብረ ሐዋርያት። ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ሮሜ 1:20። ጊዜን ለመቆጠብ በሰዓት ለመጠቀም ከዚህ በኋላ ያለውን በስነ ፍጥረት ይመለከቷል። ባሕረ ሐሳብ ማለት ስፍር ቁጥር ያለው ዘመን ነው። ቁጥርን ሐሳብ የሚል ምን ምስክር አለ ቢሉ ነገሥት ኢትትሐሰብዎሙ ወርቆሙ ወብሩሮሙ ብሏል። ዳዊትም እጓለ እመሕያውሰ ዘተሐስቦ ወለእለ ያሰበ ሎሙ ኵሎ ጌጋዮሙ ብሏል። ሄኖክም ጽድቀ ዚአከ ሐሳብ አልቦ ብሏል። ዓለምን ባሕር የሚል ምን ምስክር አለ ቢሉ ዕዝራ ወኵሉ ዓለም ተደለወ በመዳልው ወበመስፈርት ሰፈሮ ለባሕር ብሏል። ዘመንን ባሕር አለው። ባህር ሰፊ ሩቅ ጥልቅ ነው። በባህር ውስጥ ዘመንም ሰፊ ሩቅ ጥልቅ ነውና በባህር ውስጥ ብዙ ፍጥረታት ይኖሩበታል። ዛቲ ባሕር ዐባይ ወረኃብ ህየ ዘይትሐወስ ዘአልቦ ኍልቍ እንዲል በዘመንም ብዙ ፍጥረታት ይኖሩበታል። ባሕረ ሐሳብ ሐሳበ ባሕር ቢል አንድ ነው። የሚሰፈር የሚቆጠር ስፍር ቁጥር ያለው ማለት ነው። ይህንም ሁሉ ሊማረውና ሊያስተምረው ይገባል። ዘመነ አላውያን ይሆንና ተሰዶ ወደ አረማውያን አገር ይኬዳል። አጽዋማትን ለይቶ ለመጾም በዓላትን ለይቶ ለማክበር አይቻልም፣ ይህን ካልተማረ። ይህንም ያልተማረ ካህን በደረቅ ወንዝ ይመሰላል። ነጋዴያን ወደ ንግድ ሲሄዱ ዛፉ ረዝሞ ቅጠሉ ለምልሞ አሸዋው መርቶ ወንዙ ሲያዩት ወረድ ብለን ጠል ነስተን ጥሬ ቆርጥመን እንነሳ ብለው ከወንዙ ይሄዱና ውሃ ሲያጡበት ተሰቅቀው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን አምሞ ጠምጥሞ መነሳንሱን ይዞ ልብሱን አጽድቶ ሲሄድ ምዕመናን ተመልክተው አጽዋማትን ለይቶ በዓላትን አውጥቶ ይነግረናል ብለው ይሄዱና ጠይቀውት ሳይነግራቸው ሲቀር ተሰቅቀው ይመለሳሉ። ካህን ዘኢየአምር ሐሳበ ባሕር ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር እንተ አልባቲ ጥቅም ወአልባቲ ሰብእ እንዲል። ይህንስ ማን ተናግሮታል ቢሉ ቅዱስ ድሜጥሮስ የሚባል ሊቅ ደርሶታል። ድሜጥሮስ ማለት መስተዋት ማለት ነው። መስተዋት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንዲያሳይ እሱም የተሰወሩ አጽዋማት በዓላትን ያሳያልና። አንድም መነጽር ማለት ነው። መነጽር የረቀቀውን አጉልቶ የራቀውን አቅርቦ የተበተነውን ሰብስቦ እንዲያሳይ እሱም የተበተኑ አጽዋማት በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ቅዱስ ዲሜጥሮስ ትውልዱ እስክንድርያ ነው። አርማስቆስ ደማስቆስ የሚባሉ ወንድማማቾች ነበሩ። ልጆቻቸው ደግሞ ድሜጥሮስ ልዕልተ ወይን ይባላሉ። የልዕልተ ወይን አባት በሚሞትበት ጊዜ ወንድሙን ልጄን ከልጄ እንዳትለይብኝ አደራ ብሎት አረፈ። በአንድ አብረው አደጉ። አካለ መጠን ሲያደርሱ በዘመናቸው አላውያን የበዙበት ምዕመናን ያነሱበት ዘመን ነበረና ከሌላ ብናጋባቸው ሃይማኖታቸውን ይለውጣሉ፣ ምግባራቸውን ያፈርሳሉ። ስለዚህ ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ፣ እርስ በርሳቸው እናጋባቸው ብለው መከሩ። መክረውም አልቀሩ። ሰርግ አስርገው እርስ በርሳቸው አጋቧቸው። ሥርዓተ ከብካቡ ሲፈጸም ከጫጉላ መጋረጃ ጥለውባቸው ወጡ። ሥርዓተ መርዓዊ ወመርዓት ያብሱ ብለው ልዕልተ ወይን አስቀድማ ድሜጥሮስ ሆይ የአንተ ወንድምነት ለእኔ የእኔ እህትነት ለአንተ አልበቃ ብሎ ነውን የባህል ስራ እንስራ ያልክ አለችው። እኔስ የእናት አባት ፈቃድ ለመፈጸም ብዬ ነው እንጂ ፈቃዴ አይደለም። ፈቃድሽ ካልሆነ እንተወው አላት። በዚህ ተስማሙ። እንግዲያስ የተለያየን እንደሆነ አንቺንም ለሌላ እኔንም ለሌላ ይድሩናልና አብረን መስለን እንኑር ተባባሉ። በዚህ ፈቃድ ተስማምተው 48 ዘመን ሙሉ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ አንድ መጎናጸፊያ እየለበሱ በንጽሕና በድንግልና ኖረዋል። በዘመኑ የነበረው ሊቀ ጳጳስ ሉክዮስ ሉኪያኖስ ወይም ኦሪዮስ ዮርዳኖስ ይባል ነበረ። ደከመ፣ አረጀ። ሕዝቡ ተሰብስበው ሄደው አባታችን እንወድሃለን፣ እናከብርሃለን፣ ነገር ግን ስለሸመገልህ ከአንተ ቀጥሎ የሚሾመውን እንድትነግረን መጥተናል አሉ። እግዚአብሔርን አመልክት፣ እናንተም እግዚአብሔርን አመልክቱ ብሎ ቀን ቀጥሮ አሰናበታቸው። ወዲያው የታዘዘ መልአክ መጥቶ ስሙን ድሜጥሮስ የሚሉት ሰው ያለ ጊዜዋ ያፈራችው።